ጃዋር ስለ ጃዋር ሲናገር የሚል ርዕስ ቢኖረው ይሻል ነበር የሚያስብለው። ቄስ ትምህርት ቤት ተምሮ አማርኛን የተራቀቀበት ጀዋር፣ በመድረሳ ቁራን የቀራው ጀዋር፣ ለህወሓት ወታደሮች አስተርጓሚ የነበረው ጀዋር፣ የኦነግ አባልነቱን የጻፈው ጀዋር፣ የኦህዴድን የምስረታ በዓል በኪነት የሚያደምቀው ጀዋር፣ የኦፌኮ አባል የሆነው ጀዋር፣ አርሶ አደሩ ጀዋር፣ የወፍጮ ቤት ሰራተኛው ጀዋር፣ በዘበኛነት ስራ ላይ ተሰማርቶ የነበረው ጃዋር፣ ሁለት መንገደኛ ፈረንጆች ከአንድ የእርሻ ማሳ አውጥተው ሕይወቱን ወደ ሌላ አቅጣጫ የወሰዱለት ጃዋር በዚህ መጽሐፍ ውስጥ አለ። አልጸጸትም መጽሐፍ የህትመት ጥራቱ ግሩም ነው። ባለ hard cover ኡ ድርሳን እንዲህ ያለ መጽሐፍ ለማሳተም ዳጎስ ያለ ገንዘብ እንደወጣ ይመሰክራል። በአማርኛ የቀረበው መጽሐፍ በሚገባ የፊደልና የአረፍተ ነገር አርትዖት የተሰራበት ነው። ግልጽና ያልተድበሰበሱ ገለጻዎችንም ይዟል። መጽሐፉ አውዳዊ በሆነ መንገድ ከኦሮምኛ የተተረጎመ መሆኑን በመግቢያው ላይ ተጠቁሟል። መጽሐፉን ወደ አማርኛ የመለሱት ተርጓሚዎች ለአንባቢ የማይጎረብጥ አድርገው ሰርተውታል። ሚዲያ ላይ ቁጭ ብሎ ማውራት እውቀት ተደርጎ በተወሰደበት በዚህ ዘመን ምንም ይሁን ምን እንዲህ ያለ ነገር ጽፎ ማቅረብ በእርግጥም የሚያስመሰግን ተግባር ነው። መጽሐፉ በርካታ የሰው ስሞችን በክፉም በደግም ያነሳል። ከአብሮ አደግ ጓደኞች እስከ አገር መሪዎች፣ ከተራ ወታደሮች እስከ ሲራራ ነጋዴዎች የብዙ ሰዎች ስም ተነስቶ ተጥሏል። ጸሐፊው ገና ከመጀመሪያዎቹ ምዕራፍ ሰውን አንቱ ብሎ መጥራት ባደጉበት አካባቢ ያልተለመደ እንደሆነ አንስተዋል። ይህም በመጽሐፋቸው ላይ በተደጋጋሚ ሲያስቸግራቸው ይስተዋላል። አንዱን ሰው አንድ ጊዜ አንተ ይሉትና ሌላ ጊዜ አንቱ ይሉታል። በዚህ ረገድ ጠቅላይ ሚኒስትሩ ይጠቀሳሉ። የአገር መሪዎችንና ታላላቆቻቸውን ሳይቀር አንተ ብለው የገለጹት አቶ ጀዋር ከአባገዳዎች ውጪ አንቱ ብለው የጠሩት አራት ሰዎችን ብቻ ነው። እነሱም በጅቡቲ የብልጽግናው አገዛዝ አምባሳደር የሆኑትን ብርሃኑ ጸጋይን፣ ስደተኛው ገዱ አንዳርጋቸውን፣ ጡረተኛው ሙላቱ ተሾመንና ፕሮፌሰር መሳይ ከበደን ነው። ይሁን እንጂ እነዚህን ሰዎች በአንቱታ የተጠቀሱበት ምክንያት አልተቀመጠም። እነዚህ በአጭሩ የመጽሐፉ ቅርጽ ላይ ሊነሱ የሚችሉ ነጥቦች ናቸው። የመጽሐፉ ይዘት ግን ብዙ ያስብላል። ይህን ከውልደት እስከ እስር ቤት ማግስት ያለፉበትን ሕይወት የሚዳስሰውን መጽሐፋቸውን ባጭሩ ጃዋር ስለ ጃዋር ሲናገር